ክርስቲያን አንዲት ናት።
በመጀመሪያም ቃል ነበረ፣ ያ ቃል የእግዚአብሔር ቃል ነው።
ከዚህ ዕለት ከዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። አነ ውእቱ ፍኖተ ሕይወት ዘጽድቅ የምንማማርበት የትምህርታችን ርዕስ የቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 የሕይወትና የእውነት መንገድ እኔ ነኝ። የሊቃውንት አምላክ አምላከ ቄርሎስ አምላከ ዮሐንስ አፈወርቅ የምስጢር ባለቤት ምስጢሩን ቢገልጽልን በዚህ ኃይለ ቃል እንማማራለን። የትምህርታችን መሰረታዊ ዓላማው በክርስቶስ አርአያነት ውስጥ የመኖርን ምስጢር ማየት ነው። ዛሬ ቅድስት ቤተ ክርስቲያናችን አንደኛ የመድኃኔ ዓለም ክርስቶስን የልደት በዓል የምታከብርበት ዕለት ነው። ይኸውም ቅድመ ዓለም ያለ ፍጥረት በፈጣሪነቱ ያለ፣ ድኅረ ዓለምም ይህን ዓለም ሰማይን ከነግሱ፣ ምድርን ከነልብሱ፣ ሰማይን ከነደመናው፣ ምድርን ከነጉተናው ያመጣ፣ በዳህራዊ ልደቱ ከቅድስት ድንግል ማርያም ቤዛዊተ ዓለም በሥጋ መገለጹን የምታስተምርበት ዕለት ነው። ምናልባት ትናንት የአማኑኤል በዓለ ልደትን ብናከብርም ዛሬም በዓለ ልደቱ ነው። ያኛው ለቀዳማዊ ልደቱ፣ ይሄኛው ለዳህራዊ ልደቱ ነው። ይህን የመሰለ የሚራቀቅ የሚመሰጠር ብዙ ሀብት አለ። ሁለተኛውም በዚሁ ውስጥ ክርስቶስ በልደቱ ልደትን ከሰጠን የተነሳ ቅዱስ ንጉሠ ኢትዮጵያ ላሊበላ በዓለ ልደቱ ነው ብቻ አይደለም፣ ኪዳን የተቀበለበት በዓለ ኪዳኑ ነው። እሱንም የምናይበት ነው የሚሆነው። በሶስተኛ ደረጃ ይህ ዕለት ኢያሱ ወልደ ነዌ መስፍን ኢያሱ እስራኤልን አእላፈ እስራኤልን ምድረ ርስትን ያከፋፈላቸው የርሱም የልደቱ በዓል ነው። ምክንያቱም ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው። ኢያሱ ለክርስቶስ ትንቢት ነበረና በርሱ ልደት የክርስቶስ ልደት መሰጠቱ ኢያሱ ርስት አውራሽ ነውና ርስት አውራሽ ክርስቶስ በልደቱ ይገባ ዘንድ ነው። እነዚህ ሁሉ የሚታዩበት ዕለት ነው። ዞሮ አንዱን ብዙ ይወልዱ ሙያውን ግብሩን አይቶ አንዱ ይወዱ እንዲባል ብዙውን ታሪክ አንስቶ አንዱን ተረድቶ መሄድ ለጊዜው ለዕለቱ ይበጀናልና በተነሳነው ርዕስ እናያለን። አነ ውእቱ ፍኖተ ሕይወት ዘጽድቅ። መድኃኔ ዓለም ክርስቶስ በመዋዕለ ሥጋዌው ሲያስተምር የሕይወትና የእውነት ጎዳና ነኝ አለ። ይህንን ቅዱሳን ሐዋርያት በስብከተ ቃሉ አምነው በሞቱ ጎዳና ይከተሉት ዘንድ ሲጠራቸው የተናገረው ቃል ነው። ሲናገር እንዲህ አለ፣ እመኑ ብየ በእኔ እመኑ፣ ወእመኑ በአቡየ በአባቴም እመኑ። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። በአባቴ ቤት ብዙ ማደሪያ ብዙ ማረፊያ አለ ማለት መንግሥተ ሰማያት በብዙ አንቀጽ ትወረሳለች። በምናኔ በቤቶና በዓለም በሌላም መልኩ ትወረሳለች ማለት ይሆናል። እንዲህ እያለ ቀጥሎ ወደ አብ እሄዳለሁ የመሳሰሉ ቃላትን ለሐዋርያት ይነግራቸዋል። ሐዋርያትም በተለይም እነ ቅዱስ ቶማስ ጥያቄ ይጠይቁት ነበረ። አሁን ስለ ክርስቶስ ዘመን ማስረዳት አይደለም የያዙት ጉዳይ፣ ያን ስለማይጋብዘን ሰዓቱም ወይ ዕለቱም አሁን ባለን። ታዲያ ወደ አብ የምትሄድ ከሆነ መንገዱን አናውቀውም፣ እንዴት ነው የምንመጣው? ወዲያው አገሩን አልነገርህንም።
አገሩ ቢታወቅ የገሌ አገር በየት ነው እየተባለ ይጠየቃል። አንተ ግን አልነገርህንም ሲሉት አነ ውእቱ ፍኖተ ሕይወት ዘጽድቅ፣ የሕይወት የጽድቅ ጎዳና ነኝ፣ መንገድ ነኝ አለ። መድኃኔ ዓለም ክርስቶስ በዚህ ውስጥ አእላፍ አእላፋት ምስጢራትን አስቀምጧል። መንገድ ነኝም ብሏል። እንደሚታወቀው መንገድ የሚለው ግስ ነው። ግስ በብዙ አንቀጽ ይተረጎማል። መንገድ ልቡና የሚባልበት ጊዜ አለ። ዮሐንስ መጥምቀ መለኮት መንገዱን ጥረጉ ሲል ልቡናን ይሆናል። ዓለም የሚባልበት ጊዜ አለ። በመንገድ ሳለ ታረቅ ሲል ዓለም ማለት ይሆናል። በዚያም ላይ ዝንጉነት ሊሆን የሚችልበት ጊዜ አለ። በመንገድ የወደቀ ዘር አለ ሲል ዝንጉነትን ያመለክታል። በሌላም መልኩ አንትሙሰ አሰረ ዚአነ ትልዉ፣ የእኛን መንገድ ተከተሉ ሲል ስርዓት ይሆናል። ስርዓተ ቤተክርስቲያንን፣ ትምህርትን፣ አስተምሮን ይሆናል። ዘርፈ ብዙ ነው። እንዳበላሉ ይበላል፣ እንዳፈታቱ ይፈታል። ግስ ነውና ይተረጎማል። እናም መድኃኔ ዓለም ክርስቶስ እኔ የሕይወትና የጽድቅ መንገድ ነኝ፣ በእኔ መንገድ ትሄዳላችሁ ሂዱ ብሎ አመላከተ። ይህ ትምህርት ነው። የቤተ ክርስቲያኗ ምናኔም ያለው እዚህ ላይ ነው። ነግሶ በንግስና መመነንም ያለው እዚህ ላይ ነው። ብሕትውናም ያለው እዚህ ላይ ነው። ሀዲግ ዓለም ያለውም እዚህ ላይ ነው። በአንድ ተወስኖ መኖርም ያለው እዚህ ላይ ነው። ትምህርቶች በሙሉ የተጠቃለሉ ናቸው። በአጭር ለማሳየት ያህል ለምንድን ነው ራሱን እንዲህ አለው? ኮነነ በኵረ ወጥንተ ለኵሉ ምግባረ ሠናይ፣ ለበጎ ነገር ሁሉ አርአያ ሆነን። ሊቁ በድርሰቱ ላይ በድርሳኑ ላይ እንደገለጸው ሊቁ አረጋዊ መንፈሳዊም ኀበሂ መሐረ ወኀበሂ ገሠጸ ባሕረ ህየ ሀሉ፣ ክርስቶስ ሲያስተምርም አብረህ ተማር፣ ባህር ሲገስጽም አብረህ ገስጽ። በአንድ ነገር ተዋሃደው። ወይ ገዳም ሲገባ አይተህ ገዳም ገብተህ፣ ወይ ሲያስተምር አይተህ አስተምረህ፣ ወይም ራሱን ሲሰጥ ስጋውን ሲቆርስ ደሙን ሲያፈስ አይተህ ራስህንም በሰማዕትነት መጥወት ሰጥተህ፣ ወይ ራሱን ትሑት አድርጎ ሲገለጽ አይተህ በትሕትና ተገልጸህ፣ አምስት እንጀራ ሲያበረክትና ሲመግብ አይተህ ሰጥተህ መጽውተህ፣ ወይም በቃና ዘገሊላ ሲገኝ አይተህ በአንድ ተወስነህ በአንድ ነገር ክርስቶስን ተዋሃደው ይላል። ቅዱሳን ክርስቶስን በመዋሃድ ዓለም ውስጥ ያሉ ናቸው። መንገዱን የተከተሉ ናቸው። እነ ቅዱስ ላሊበላ ብንል፣ በዛሬው ዕለት ልደቱን የምናከብረው ብፁዓዊ ኮከበ ገዳም አቡነ ገብረ መንፈስ ቅዱስን ብንል ምንድን ናቸው ካለ ክርስቶስን በመዋሃድ ዓለም ያሉ ናቸው። እኔ መንገድ ነኝ፣ ሕይወትም ነኝ፣ የሕይወት ጎዳና መንገድ ነኝ አለ። ምን ማለት ነው? መድኃኔ ዓለም ክርስቶስ ወደዚህ ዓለም ሲመጣ ራሱን ዝቅ አደረገ። ባህሪውን አትሒቶ ርእሶ ነሥአ አርአያ ገብር፣ ራሱን ዝቅ አድርጎ አርአያ ገብር የተገዥ ስጋን ገንዘብ አደረገ። መዋረድ፣ ትሑት መሆን፣ መግዘፍ፣ መወሰን ለባህሪው ያስማማው። ለዚህ ነው ዛሬ እነ ቅዱስ ላሊበላ ነገስታት ናቸው፣ ግን ለማይስማማቸው ለንግስና ጠባይ ወርደው ደግሞ በትሕትና ይገለጻሉ። ኋላ የምናየው ማለት ነው። መንገዱ እሱ ስለሆነ ነው። በእያንዳንዱ ምክንያቶች መድኃኔ ዓለም ክርስቶስ ወደዚህ ዓለም መጣ። በመወለዱ ስጋን ባሕርየ ስጋን ገንዘብ በማድረጉ ሎቱ ስብሐት ሩቅ ብእሲ ወልደ ዮሴፍ አሉት፣ ዝም አለ። እነ ሄሮድስም አሳደዱት፣ ዝም አለ። በዚህ መልኩ መጣ። ፊቱን ሲጸፉት ዝም አለ። መንገድ አሳየ። መንገድ ያልሆነበት የትሩፋት መንገድ አንድም የለም። የምናኔም ቅድም እንዳለ የሐዋርያነትም የመተውም ነገስታት ለምን መነኑ? ንጉሠ ሰማይ ወምድር ራሱን ዝቅ አድርጎ ሲመጣ አዩት። ለርሱ ንግስናው የባህሪ ነው። እጸድቅ አይል ጻድቅ ነው፣ እከብር አይልም ክቡር ነው። የባህሪ አምላክ ሲሆን ራሱን ዝቅ ሲያደርግ አዩት። ዝቅ በማድረግ መሰሉት። ትሕትናን አሳየ፣ በትሕትና ተዋሃዱት። ቅዱስ አረጋዊ መንፈሳዊ ወተባየጽ ምስለ ዮሐንስ፣ ቢቻልህ በሁሉ ነገር ኑር። ዮሐንስ መጥምቀ መለኮት የምወደው ልጄ ይሄ ነው የሚለውን ቃል በዮርዳኖስ እንደሰማ አብረህ ስማ። ወተባየጽ ምስለ ማርያም እንተ ዕፍረት፣ ከማርያም እንተ ዕፍረት ጋር አንደኛ ጓደኛ ሁን። ኃጢአትሽ ተሰርዮልሻል ሲላት አብረህ ስማ። ክርስቶስ ሁሉ በሆነበት ሂድ፣ ባህር ሲገስጽም አብረህ ኑር፣ ባህሩ ጸጥ ሲል አንዴ ተመላለስ እንዳለው ሁሉን ነገር ይወርሱታል። ሊቁ አባ ጊዮርጊስ በመጽሐፈ ምስጢር እንደተናገረው ብፁዕ በመጽሐፈ አርጋኖን ብፁዕ አነ ዘረሰይኩ ከመ ሀሎኩ እንዘ ኢሀሎኩ ሳልኖር እንደ ኖርሁ አድርጌ የማይ እኔ ብፁዕ ነኝ ይላል ሊቁ። እመቤታችን ስትሰደድ የለሁም ግን አለሁ አለ። በሕማሙ አለሁ፣ በችግሩ አለሁ፣ በረሃቡ አለሁ፣ በጽሙ አለሁ፣ የለሁም አለሁ፣ ሳልኖር እንድኖር ያደረኩኝ እኔ ብፁዕ ነኝ ብሎ ይናገራል። አበው ነገስታቱ፣ ካህናቱ፣ ቅዱሳን በጠቅላላ የሉም በዘመኑ ግን አሉ። አንዳንዶችም እንደ አባ ሕርያቆስ በላዕነ ወሰተይነ ምስሌሁ፣ አብረን የበላን አብረን የጠጣን አብረን የተመላለስን ይሉታል። የሉም ግን አሉ። ነገስታቱም ዛሬ እነ ቅዱስ ላሊበላ በዘመነ ክርስቶስ ባይኖሩም ዘመነ ሥጋዌ አንዲት ዘመን ናትና፣ አንዲት ዕለት ናትና፣ አንዲት ዛሬ ናትና የመዳን ቀን ዛሬ ነው እንዲለን ሐዋርያው በዚያች አንዲት ቀን ውስጥ ያሉ መናንያን ናቸው። ክርስቶስን በመዋሃድ ዓለም ውስጥ እኔ መንገድ ነኝ አለ። ከዚህ መንገድነት ተነስታ ነው ቤተክርስቲያን ትምህርቷ ሁሉ የሚጠቃለለው በዚህ አርአያነት ውስጥ ነው። ምናልባት አተረጓጉም ቅዱሳት መጻሕፍት የብረት ቆሎ የድንጋይ ንፍሮ ናቸው። አበላል ይጠይቃሉ። ሊቁ ዮሐንስ አፈወርቅ እስመ ጸጋ መንፈስ ቅዱስ ዘከመ ዘአምሳሊሁ ያመጽእ ብዙኃ ፍካሬ በኅዳጥ ንባብ ወአኮ በብዙኅ ቃል። የመንፈስ ቅዱስ ጸጋው ከጫካ ገብተው አንድ ሐረግ ቢስቡ ብዙ ዱር ብዙ እንጨት ሰበስቡ እንዲል በአንዱ ኃይለ ቃል ብዙ ምስጢር አለ። መድኃኔ ዓለም ክርስቶስ በዚህ ዓለም ባስተማረው ትምህርት ውስጥ ትልቁ ትምህርት አንዱ የአርአያነት ትምህርቱ ነው። በነገራችን ላይ መድኃኔ ዓለም ክርስቶስ ቤዛም ነው፣ አርአያም ነው። ቤዛነቱ ከአቤል ጀምሮ እስከ ዕለተ ዓርብ ላሉት ቤዛ ነው። እኒህን ያዳናቸው በአርአያነት አይደለም። እንደተጠመቅሁ ተጠምቃችሁ፣ እንደመነንሁ መንናችሁ፣ በዓለም ምንም እንደሌለኝ ምንም የሌላችሁ ናችሁ አላላቸውም። እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሠቱ ወርእዩ ብርሃነ ዐቢየ፣ ብርሃንን እዩ ብሎ ጸግቡ እንበለ ይብልዑ ወረወዩ እንበለ ይስትዩ ሊቁ በመጽሐፈ ምስጢር ሳይበሉ አጥግቦ ሳይጠጡ አርክቶ በብርሃነ መለኮቱ በዝብዞ ሲኦልን አውጥቷቸዋል። ይሄ የቤዛነት ስራ ነው። ከዕለተ ዓርብ በኋላ ያሉ ፍጡራን ደቂቀ አዳም በወንጌል የተጠሩት የአርአያነት ጥሪ ነው። አርአያውን በመከተል የምናገኘው ትምህርት ነው። አርአያውን በሆነበት መሆን ይጠይቃል፣ መምሰልም ይጠይቃል። ዛሬ የምናከብራቸው ቅዱሳን አባቶቻችን በአርአያነት ውስጥ ያሉ ናቸው። ቤዛነቱ የሚሳተፉት ያንን በአርአያነት ሲገቡ መጠመቅ አርአያነት ተከትሎ ነው። በጥምቀት የምናገኘው ሀብት ግን ቤዛ ነውና በቸርነቱ የሰጠው ነው። በድነት ውስጥ ያለው ተሳትፎ ማለት ነው። ታዲያ አርአያሁ ለዘወሀበነ ሊቁ በጾመ ድጓ ወይም በድጓ ድርሰቱ ላይ ቅዱስ ያሬድ አርአያውን አብነትነቱን ለሰጠን ለርሱ ወደ ሰጠን ወደ እርሱ እንሂድ፣ ንጹም ጾመ ወናፍቅር ቢጸነ፣ እንጹም ባልንጀራችን እንውደድ እያለ ይገልጸዋል። ያልሰጠን የአርአያነት መንገድ የለም። ሀገራችን ሐዋርያዊት ትውፊታዊት ሀገረ እግዚአብሔር ኢትዮጵያ በዚህ ውስጥ በአርአያ ክርስቶስ ውስጥ የተካነች ናት። በዚያ ውስጥ ከምትኖርበት አንዱ ፍኖተ ወንጌል ቅዱስ ላሊበላ እና የመሳሰሉ ቅዱሳን ናቸው። እነዚህ ነገስታት ናቸው። ሊቁ ሲተረጉም የራዕየ ዮሐንስን እንደተናገረው ቅዱስ ዮሐንስ በራእዩ ምዕራፍ 21 ቁጥር 24 ጀምሮ ወነገሥተ አሕዛብኒ ወሀገራሰ ኢትፈቅድ ፀሐየ ወወርኃ፣ አገሪቱ ፀሐይ ጨረቃን እንዲያበሩላት አትሻም አትፈልግም እያለ ከተናገረ በኋላ ወየሐውሩ አሕዛብ በብርሃነ ዚአሃ፣ በእሷ ብርሃን አሕዛብ እየተመሩ ይሄዳሉ። ወነገሥተ ምድርኒ ያመጽኡ አምኃ ለክብሮሙ፣ የዚህ ዓለም ነገሥታትም አምኃቸውን ለክብራቸው ያመጣሉ ማለት ዘውዳቸውን እየሰበሩ ይመጸውታሉ። ቅዱሳን ነገሥታት ቤተ ክርስቲያን ቅዱሳንን ለይታ ለይታ ታመሰጥናለች። ምንም እንኳ ክርስቶስ የወይን ግንድ ነው፣ ቅዱሳን ቅርንጫፎች ናቸው። ክርስቶስ የቤተ ክርስቲያን ራስ ነው፣ እነሱ ሕዋሳት ናቸው። ተደምረው አንድ ቢሆኑም ወእንዘ ዝርውት ይእቲ ማእከለ አድባር ወአውግር ወቈላተ ገዳም ወተጋቢአ ትከውን አሐተ ጵርስፎራ፣ ተሰብስባ አንድ ህብስት ቆላም ደጋም የተዘራው ቅንጣት ተሰብስቦ አንድ ህብስት እንደሚሆን ቅዱሳንም በየተጋድሎ መንገዳቸው አንድ ህብስት ቢሆኑም፣ አንድ የክርስቶስ ቤተሰቦች ቢሆኑም፣ አንድ ወይን ላይ ያሉ ሕዋሳት ቢሆኑም ግን ለይተው ለይተው ተጋድሏቸው ይለያል። በንግስና እያለ የመነነ አለ። ዓለምን ልቆ ትቶ ደግሞ በረሃ ወርዶ ከሰው ተለይቶ በበዓት ተከቶ ከዋሻ ወድቆ ግርማ ሌሊት ድምፀ አራዊት ረዓብ ጽምዕ በገዳም እየጸናበት የመነነ አለ። አንዳንዱ ደግሞ ጨርሶ ሰው ሳያይ 70 80 ዘመን የኖረም አለ።
ወኮነ ሥጋሆሙ ከመ አምደ መሎጌ ዘባዕለ አባር ወከመ ጸሎሎ መቅጹት። ሊቁ አባ ጊዮርጊስ በመጽሐፈ ምስጢር ሰውነታቸው እንደ ጠለሸት እንደ ተቆረጠ ቅጠል እስኪጠወልግ ድረስ ይደርሱ ነበረ። መንገደ ብዙ ነው። ምናኔ ብዙ ናት። ህብረ ብዙ ናት። ህብረ ተጋድሏ፣ ህብረ ተዋልጦ ተገድል የተለያየች ሀብት አላት። ልክ በንግስና እያሉ ነገስታት ናቸው፣ መናንያን ናቸው። ዓለምን በመተው ውስጥ እንዴት ከተባለ አርአያሁ ለዘወሀበነ ንጉሠ ሰማይ ንጉሠ ምድር ሆኖ ሁሉን በእጁ ሁሉ በደጁ ሲሆን ሊቃውንት እንደሚገልጹት ዓለምን ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ሰማይን እንደ ጽና ቢሉ አንጠልጥሎ እንደ መረብ ቢሉ ሸፍኖ እንደ እንቁላል ቢሉ ደፍኖ የያዘ እንዲያ ሲሆን በትሕትና ንጉሠ ሰማይ እንደተገለጸ በትሕትና በመገለጽ የኖሩ ናቸው። ታዲያ መንገደ ብዙ ነው ምናኔው ራሱ። ከዚህ ምናኔ ውስጥ በዚያ አርአያነት ውስጥ አንዱ ከሄዱት ንጉሠ ኢትዮጵያ ቅዱስ ላሊበላ ነው። ንጉሥም ነው፣ መናኝም ነው። በዙፋንም ይገኛል፣ በክህነት በመንበሩም ላይ ይገኛል። ቅድም እንዳልነው በራእዩ ላይ ዮሐንስ ወንጌላዊ ወየሐውሩ አሕዛብ በብርሃነ ዚአሃ በመንግሥተ ሰማያት ብርሃን ይህን ዓለም እየተው ይሄዳሉ። በነገራችን ላይ የትምህርት ማዕከል የቤተ ክርስቲያኗ ትምህርት እንዳለ ሆኖ ምረረ ገሃነመ እሳት ጣዕመ መንግሥተ ሰማያት ነው። የሰባኪ መሰረታዊ ትምህርት የገሃነመ እሳትን መራራነት የመንግሥተ ሰማያትን ጣዕም እያሳየ ወደ ልዕልና መንግሥተ ሰማያት ማሳረግ ነው። በዚያ ዕርገተ ዓለም ውስጥ ይመላለሱ የነበሩት ክርስቶስን በመዋሃድ ዓለም ውስጥ ያዩት የነበሩት አርአያነቱ የተከተሉት ነገሥታት ናቸው። ንጉሠ ኢትዮጵያ ቅዱስ ላሊበላ ኢትዮጵያ በ11ኛው ክፍለ ዘመን በ18 በማን ነው በ842 ዓመት ላይ ዓመተ ምህረት ጉዲት ወይም ሳቶ ወይም ዮዲት የምትባለዋ ኢትዮጵያ ውስጥ ለ40 ዘመን ያህል ጭፍጨፋ አድርጋ ነበረ ይታወቃል። አብያተ ክርስቲያናት ተቃጥለዋል፣ መጻሕፍትም ተቆርጥለዋል። ከዚያ ከመከራ ዘመን በኋላ ኢትዮጵያ አገግማ እንደገና ወደ ክርስትና ዓለም ውስጥ ትምህርቷን ለማሳየት ስትመጣ አንዱ የነ ቅዱስ ላሊበላ ዘመነ ክርስትና ወይም ሐዋርያዊ አገልግሎት ምናኔያዊ ሕይወት ነው ቤተክርስቲያኗን ከፍ ያደረጋት። እሊህ አራት ነገስታት አብርሃ ማን ነው ይምርሃነ ክርስቶስ፣ ገብረ ማርያም ወይም ሐርቤ፣ ናኩቶላ የመጨረሻው ይትባረክ አለ። አራቱ በኢትዮጵያ ውስጥ ቅድስና ያላቸው ነገስታት ናቸው። ታሪክ ጸሐፊያን ሃይማኖታውያን እያሉ የሚገልጿቸው ማለት ነው። ከእነዚህ ነገስታት አንዱ ቅዱስ ላሊበላ። ሁሉንም ዘርዝረን አንጨርሳቸው። ጤናማ የተፈጥሮ አእምሮ የክርስትናው የወንጌል እይታ ያላቸው እነ ቅዱስ አርቤ። ንጉሥ ላሊበላ መንግስቱን የተቀበለው ከንጉሥ አርቤ ነው ወይም ገብረ ማርያም ነው። ናኩቶ ለአብም እንደዚሁ። እኒህ ነገስታት ናቸው እንዳልኋችሁ፣ ግን መናንያን ናቸው። ከዕለታት አንድ ቀን ይኸው ከነሱ አንዱ ቅዱስ ይምርሃነ ክርስቶስ አምላክ ቤተክርስቲያን ሄዶ ኪዳን ሲያደርስ አምላከ ብርሃን ወላዴ ሕይወት ርእሱ ለአእምሮ ወሀቤ ጸጋ ዘእምጸጋ ፍጹም የብርሃን አምላክ የሕይወት መገኛ እያለ ሲያደርስ በቀኝ በኩል ብርሃን ቦግ አለ። ማነህ አለው። እኔ ብርሃን ክርስቶስ ነኝ አለ። ለምን መጣህ አለው። አሁን አልጠራኸኝም ብሎታል። እንዲሁ ነው ይጠሩት ነበረ፣ ይጠሩት ነበረ። እነ ንጉሥ ናኩቶ ለአብም እንደዚሁ ከመንበር ከዙፋን መንነው የሄዱ ናቸው። ዓለም ዛሬ ኑሮና ጠባይ ፍላጎትና ምኞት እከብር ባይ ልቡና በሚያነታርካት ዓለም ታሪክን ፍለጋና ማወቅ ያቃተን ሰዎች ትምህርት ያጥረናል። ካጠረን አኗኗራችን እንደ እንስሳ አበላላችን እንደ አራዊት ይሆናል። እንደ ዮሐንስ አፈወርቅ ገለጻ ማለት ነው። የተለየ ጠባይ ልናመጣ አንችልም። ታዲያ እነ ንጉሥ ናኩቶ ለአብ እንዲያው የሚደንቀው መልከ መልካም ልጅ ወልዶ እግዚአብሔር የጠየቀ ንጉሥ ነበረ። ፈጣሪ ሆይ አቤት ልጄ ያምራል እና ምን ላድርግ? እባክህን ግደልልኝ። ለምን? የለም ካደገ ዝሙተኛ ነው የሚሆነው፣ መልከ መልካም ነው። እባክህ ውሰደው። ሰማያዊ መንግስት ከሚቀርበት ምድራዊ ኑሮ ይቅርበት። እንዲህ እያየ የመጡ ናቸው እነ ንጉሥ ላሊበላ። ንጉሥ ላሊበላ ንጉሥ ነው፣ ሕፃን ነው። በሕፃንነቱ ልህቀቱ፣ እድገቱ፣ አኗኗሩ፣ ግብሩ በጉባኤ ቤት በትምህርት ቀኖናን ስርዓትን እያየ አደገ። አስተዳደግ ይወስነዋል። አስተዳደግ አስተምሮ ይወስነዋል። አይምሮን ያህል ነገር ከተበላሸ መመለስ ያቅታል። በትክክለኛው አደገ፣ ሄደ። ልህቀት መንፈሳዊ ነው። ቅዱስ ጳውሎስ እንደነገረን ማለት ነው።
እድገተ መንፈስ ቅዱስን ወይም በመንፈስ ቅዱስ ማደግን የሕፃንነትን እንዳስረዳን በጢሞቴዎስ አንጻር ማለት ነው። እና ንጉሠ ነገሥትነትን ከተቀበለ በኋላ እኒህ ያሉት ጥቂቶችን ጉዳይ ነው ማወራችሁ። በእውነት በጣም የሚገርሙኝም ንጉሥ ነው። ከዙፋኑ ይውላል፣ ይፈርዳል፣ ይተቻል፣ ይገኛል። ምሽት ምሽት ሎሌ አለው። ልጄ እኔ ንጉሥ ነኝ፣ ከዙፋን እውላለሁ። እንዲህ ሁኜ አባቶቼ ሰማዕታት፣ አባቶቼ መነኮሳት፣ አባቶቼ አበው እነ ቅዱስ ቶማስ አጻጻቂ የተቆረጠ የወረሷትን መንግሥተ ሰማያት እንዴት እገባለሁ? ታዲያ ምን ታደርጋለህ? እንዳትገልጠኝ። ለምን ዝም ብለህ አትግለጠኝ? አሮጌ አሮጌ ልብስ ለብሼ ከዙፋኔ ወርጄ ከመንገድ ወድቄ ስለምን ቆይቼ እመጣለሁ? እንዲህ እያለ ይመንን ነበረ። ጎበዝ፣ ክርስትና የመጨረሻ እየመሰለን ከሚባላው ከሁከት ዓለም ገብተን መስማማት እያቃተን አንድ ሆኖ ማሰብ እያቃተን ትናንትም ዛሬም ነገ እንደዚህ ጠባይ የምንሮጥባት ዓለም እግዚአብሔር መጽናኛውና መረጋጊያ ልቡን ያድለን። እንዲህ እንዲህ ያስባል። ለምን እንዲህ ያደረገው እዩት። መድኃኔ ዓለም ክርስቶስ አምላክ ነው። ሁሉ በእጁ ሁሉ በደጁ ነው። ራበኝ አለ፣ የሕይወት እንጀራ ነው። ጠማኝ አለ፣ የሕይወት ውሃ ነው። ደከመኝ አለ፣ ኃያል ነው። ነገስታቱ አለ፣ ወይኑ አለ፣ የሚበላው አለ። ተውት፣ በቃ ተውት። ሊመንን ሄደ፣ ከዙፋን ወረደ፣ እየለመነ በላ። ከመንገድ ጎዳና የኔ ቢጤ ሆነ። ይስማማዋል ወይ ለንግስና? አይስማማውም። መድኃኔ ዓለም ክርስቶስ ማይስማማውን ድህነት ገንዘብ እንዳደረገ ነገስታትም ያንን አርአያነት መንገድ ነውና ማይስማማቸውን ገንዘብ እያደረጉ ሄዱ፣ እያደረጉ ሄዱ። በዚያ ውስጥ ነው እንዲህ ለምኖ ይመጣል፣ ከዙፋኑ ይገኛል። ህዝብ አያውቅም። ስውርት ናት፣ ትሩፋት ስውርት። ሊቃውንትን በማቴዎስ ወንጌልን ሲተረጉሙ ትሩፋት አፋዊት ተሰርታ ትሩፋት ስውርት የቀረችበት፣ ትሩፋት አፋዊት ሃይማኖት የሚታይ የሚገለጽ ዝማሬው ውዳሴው፣ ትሩፋት ስውርት የተሰወረች ትሩፋት በልቡና ውስጥ ያለች መተው ሀዲገ ፈቃድ መተው ይችን ያስከትላት ነበረ። እንዲህ ተመልሶ ይመጣል፣ አያውቁም፣ ይሰወራል። እንዲህ ባሉት ነው አባታ እግዚአብሔርም ይልካቸው የነበረ እና አባ እንጦስን እና አባ መቃርስን ወደነ አስካፍ ወደነ ፈያታይ ማንዝር እነ አባ አበብሩዳን ወደነ ኖላዊ ትሩፍ ይልካቸው ነበረ። ለምን ይልካቸው ነበር? እንዲረዱ እንዲረዱ። እኛ ከዓለም ተለይተን መነነን ብለን እየኖር ለካ በዙፋን ውስጥ መመነን አለ እያሉ ውስጣቸው ደግሞ ንጉሥ ላሊበላ ሰቅ ማቅ ለብሶ ወገቡን በጠፍር ታጥቆ ሰንሰለት አገልድሞ ይኖር ነበረ ይኖር ነበረ። ቤቱ ሲገባ ከዙፋን ፍርድ በኋላ ከችሎቱ በኋላ ከንግስና ወንበር በኋላ ያንን አርድ አንቀጥቅጥ የተባለ ልብሱን ጥሎ አውልቆ ከዚያ በኋላ ሰኔል ይታታ ነበረ። ለምን አሉት። እኔ የትሩፋት የለኝ ምን የለኝ፣ ይህ የኢትዮጵያ ሕዝብ ያመጣውን ግብር በልቼ አልኖርም። ከራሱ ሰኔል ታቶ ያንን ሽጦ ለውጦ ከምግቡ የተረፈውን ይመጸውት ነበረ። በድካሜ የሰጠሁት ነው እንጂ ሳልደክም የሰጠሁት አያጸድቀኝም እያለ ይሰራ ይናገር ነበር። በድካማቸው ይመጸውት የነበሩ ናቸው። ኢትዮጵያ ውስጥ ኢትዮጵያ ሀገራችን በዚህ ክብር ውስጥ እናለልና አባቶች ነበሯት። ዙፋን ላይ ይገኛል። በአንጻሩ ታቦትም ይሸከማሉ፣ ካህናት ናቸው። ከዙፋንም ይገኛሉ፣ ነገስታት ናቸው። መድኃኔ ዓለም ክርስቶስ በሆነበት መንገድ ይታያሉ። ኮነነ በኩረ አርአያ ሆነን የሕይወት መንገድ እኔ ነኝ። ይህንን መንገድ ነው የተኖረበት። ክርስትና የተኖረበት ኑሮ ነው። እንደው መንገድ ነኝ ስላለ ሎቱ ስብሐት እንደ ሌሎች አስተሳሰብ አውጭና አግቢ ጠባይ አድርጎ እንደ ዘበኛ ጠባይ በመሳል አይደለም። ሎቱ ስብሐት አይስማማውም፣ አይስማማው ለወልደ እግዚአብሔር ያለው አንዱ ሃይማኖት ነኝ ነው። ሃይማኖት ነኝ ማለት ራሱ ነው። ሃይማኖት እግዚአብሔር ነው። እኛ አማንያን ነን። እግዚአብሔር ሃይማኖት ብቻ ሳይሆን ስራውም ሃይማኖት ነው። ወኩሉ ግብሩ በሃይማኖት፣ ስራው ሁሉ ሃይማኖት ነው። ነቢየ እግዚአብሔር ዳዊት እንደነገረ ማለት ፈጣሪ ነው። መፍጠር ስራው ነው። ግን ፈጣሪ ይታመናል፣ ሃይማኖት ነው። መጋቢ ነው። መጋቢነት ይታመናል፣ ሃይማኖት ነው። እግዚአብሔር ራሱም ሃይማኖት ነው፣ ስራውም ሃይማኖት ነው። መንገድነቱ ሃይማኖት ነው። አርአያነቱ ሃይማኖት ነው። በዚያ አብነት ውስጥ መኖር ደግሞ እኛ አማንያን ነን፣ አማንያን ነን። በሰጠን መንገድ እንሄዳለን። ሐዋርያው ቅዱስ ጳውሎስ የነገረን ይህን ነው። ርእይዎ ለዝንቱ አርአያክሙ ሊቀ ካህናት፣ የካህናት አለቃ ክርስቶስ አርአያችሁን ተመልከቱት። ታገሰ ኀፍረተ መስቀል፣ የመስቀልን ኀፍረት የታገሰ ዕብራውያን ምዕራፍ 3 ቁጥር 1 ላይ፣ ዕብራውያን ምዕራፍ 12 ቁጥር 2 ላይ ጀምሮ ሁለቱም አንቀጾች ላይ እንደነገረን ማለት ነው። ይህንንና የመሳሰሉ ምስጢራትን ነግሮናል። ታዲያ እኒህ ነገሥታት ሂደው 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 ቅዱሳን ተጋድለው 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 ዋጋ ያሰጣሉ። አዎ፣ አንዱ ቅዱስ ጳውሎስ ምን ይላል? የእናንተ ጎደሎ የእነዚያን፣ የእናንተን ትርፍ፣ የእናንተ ትርፍ የእነዚያን ጎደሎ ይሞላል፣ የእናንተ ጎደሎን ደግሞ የእነዚያ ትርፍ ይሞላላቸዋል ይላል። በአንደኛ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ይኸውን ቃል ያናግራል። የእኛ ትርፍ አለን። እኛ በኃጢአትና በምኞቱ ተርፈናል። ቅዱሳን በቅድስና ተርፈዋል። የእኛን ጎደሎ ይሞሉታል፣ ይሞሉታል። በቅዱሳን ክብር እስራኤልን በተናገረበት ማለት በክርስትና ዘመን ይሄ በኢየሩሳሌም የረሃብ ዘመን ሆኖ አስተዋጽኦውን ምጽዋቱን እንዲያወጣጡ ባስተማረበት አንቀጹ እንደነገረን፣ ታዲያ ቅዱስ ላሊበላ እንዲህ ብሎ ይመኝ ነበር። በነገራችን ላይ ላሊበላ በሕፃንነት ዘመኑ ኢየሩሳሌም እንዳደገ ይታወቃል። ለመሳለም ሂዶ በዚያ አድጎ ነው የመጣው። ኢትዮጵያ መጥቶ 8ኛው ክፍለ ዘመን ላይ ባህር መንገዶች እየተያዙ መውጫ መግቢያ እያጡ ክርስቲያኖች ኢየሩሳሌም ተሳልመው መምጣት እያቃታቸው 11ኛው፣ 9ኛው፣ 11ኛው ክፍለ ዘመን እየጸና ሲሄድ እንዲህ እያለ እግዚአብሔር ይጠይቅ ነበር። ፈጣሪ ሆይ፣ የኢትዮጵያ ሕዝቦች ኢየሩሳሌም ለመሳለም ሲሄዱ አንድ ቢሉ በውሃ ጥም በረሃብ ያልቃሉ፣ አንድም ቢሉ በአረማውያን ያልቃሉ። እንዲህ ከሚሆን እባክህን ኢየሩሳሌምን ስጠኝ ኢትዮጵያ ውስጥ እያለ ይጸልይ ነበረ። ከዚህ የተነሳ ነው የላሊበላ ዲዛይን በመንፈስ ቅዱስ መሪነት የተገለጸለት። ያ ተገልጾለት ሰርቶ ሲጨርስ ነው ወዳጄ ላሊበላ ኢየሩሳሌምን አድርጌልሃለሁ ያለው። በኢየሩሳሌም የሚገኘውን ኪዳን መቃብሬን አድርጌልሃለሁ። ምን ላድርገው? ያንን ጎልጎታ በለው፣ ሌላውስ ያንን ኢየሩሳሌም፣ ያንን ደብረ ዘይት በለው፣ ተራራዎችን እየገለጸ ያንን ደግሞ እንደዚህ ቀራንዮ በለው፣ ያንን ደግሞ እንዲህ እያለ እየሰየመ ደብረ ዘይት በለው፣ ያንን ደብረ ታቦር በለው፣ ተራራውን እያዞረ አሳየው፣ እያዞረ አሳየው። ያንን ተቀበለ። ኢትዮጵያ የእግዚአብሔር የምስጢር ሀገር፣ ጥንትም ታቦተ ጽዮንን የሰጣት፣ በኪዳን የዋጃት፣ ኋላም መስቀሉን የታነጸ ኪዳን፣ ብዙ ኪዳን የሰጣት ዓለም ናት። በነገራችን ላይ ከዚያ በኋላ እንደገና ከፍ ያደረጋት ቤተክርስቲያን ላሊበላ ነው። በነገራችን ላይ ከፍ ያደረጋት ማለት አራቱ ወላዲ አእላፎች እስኪነሱ ድረስ የቅዱስ ላሊበላ የነዛጉዌ ስርወ መንግስት አስተምሮ ክርስቲያናዊ ሕይወት፣ በነገራችን ላይ ምናልባት መግባባት ያቅተናል። ኦርቶዶክሳውያን ክርስቲያኖች ክርስቲያናዊ አእምሮ፣ ክርስቲያናዊ ሕይወት ይስጠን እግዚአብሔር። ጎሳና መንደር እንደ እውቀት ሆኖብን እኛ የተፈጠርነው ልብ በሉልኝ፣ እሳት፣ ውሃ፣ መሬት። እሳትና ውሃ አይስማማም፣ በሕይወቴ ተስማምቷል። መሬትና ነፋስ አይስማማም፣ በሕይወቴ ተስማምቷል። ከእሳትና ውሃ ተፈጥረን ተስማምተን ሰውና ሰው መሆን ያቃተን፣ ክርስትናው እውቀት እንጂ ሕይወት ያልሆነን በጣም አሳዛኝ ሕይወቶች ላይ ስላለን ማለት ነው። ክርስትናን በስፋት በማስተማር ሐዋርያዊ ሕይወትን በመንገር ቀላል አይደለም። በተለይም በኋላ ከነዚያ ተነስተው አራቱ ወላዲ አእላፎች፣ ወላዲ አእላፍ አቡነ ኢየሱስ ሞዐ፣ ወላዲ አእላፍ አቡነ ኤዎስጣቴዎስ፣ ወላዲ አእላፍ አቡነ ተክለ ሃይማኖት፣ ወላዲ አእላፍ አቡነ መድኃኒነ እግዚእ፣ እነዚህ እንዲነሱ የቅዱስ ላሊበላ ሕይወት በጣም መሰረታዊ ጉዳይ ነው። እና አቡነ መድኃኒነ እግዚእ፣ እና አቡነ ሳሙኤል ዘቆየጻ፣ እና አቡነ ሳሙኤል ዘጣሬጣ፣ እና አቡነ ሳሙኤል ዘደብረ ሃሌሉያ፣ እና አቡነ ሳሙኤል ዘደብረ ዋልድባ፣ እና አቡነ ያሳይ ዘጣና፣ እና አቡነ አፍቀሬ ዘጉጉቤ አእላፍ ቅዱሳን አምርተው በስብከተ ወንጌልና በቅድስና ልከዋል። እና አቡነ ኢየሱስ ሞዐ፣ እና አቡነ ተክለ ሃይማኖት፣ እና አቡነ ብንያሚን፣ እና አባ በግዑ፣ እና አባ ሰረቀ ብርሃን፣ እና አባ ብስጣውሮስ፣ እና አባ ጊዮርጊስ ዘጋስጫ፣ እና አባ ሂሩተ አምላክ ዘዳጋ፣ እና አባ ተክለ ኢየሱስ፣ እነዚህ እና አባ እንድርያስ አእላፍ ቅዱሳን መርተዋል። እና አቡነ ተክለ ሃይማኖትም እዚሁ እነ አቡነ ሳሙኤል ዘወገግ እና አቡነ አኖሬዎስ መላው የስብከተ ወንጌል 14ኛው ክፍለ ዘመን እንቅስቃሴ በጣም በስፋት እነ ቅዱስ ያሬድ ካስተማሩት በኋላ እስከ ሞቃዲሾ ድረስ ሂደው በመስበክ ሐዋርያት ናቸው። በእርግጥ እውነት እውነት የሆነው ታሪክ ለዓለም አይነገርም። ጥላቻና በቀል የሚዘራባት ዓለም ስላለን እግዚአብሔር ያድነን። በጣም እግዚአብሔር ይፈውሰን በእውነት። በነገራችን ላይ መምህር ሆኖ መቆም ሁሉ ያሳፍረናል። እንዴት አድርገን እናውራ? እንዴት እንግባባለንስ? በምን ልሳንና ቋንቋ በምንና ሕይወት እናወራለን? ሃይማኖት ካላግባባን፣ እግዚአብሔር ካላግባባን፣ ቅድስና ካላግባባን፣ ቤተክርስቲያን ካላግባባችን፣ ሕይወት ካላግባባን በምንም አንግባባን። በምን ያሳፍራል። ማፈሪያ የሆነ አስተሳሰብ ካለን ሊሆን አይችልም። እግዚአብሔር መረጋጋቱን ያድለን እና ከዚያ ቀጥለው እነ አቡነ አኖሬዎስ እና አቡነ ዮሴፍ ዘፈጠጋር እና አቡነ ሳሙኤል ዘደብረ ወገግ 12ቱ ንቡራነ እድ መላውን ዞሮ በማስተማር በጣም ያስተማሩት የሰሩት የትሩፋት ስራ ቀላል አይደለም። በዚያ በኩል ደግሞ እና አባ ኤዎስጣቴዎስ እንዳሏቸው እና አቡነ ብፁዕ አምላክ እና አቡነ ፊልጶስ አንዳዴ ባሕርን በጠቅላላ አቡነ እንድርያስን እና አቡነ ሰይፈ ሥላሴ አእላፍ ቅዱሳን አምርተው በመላክ ኢትዮጵያን ሕይወት የዘሩባት ናቸው። ይሄ የክርስትና ታሪካችን ነው። ውበት ያለው ላህይ ያለው የክርስቶስ አርአያነት ላይ ያለ ነው። ታዲያ ልመልሳችሁ፣ እኔ የሕይወት መንገድ ነኝ፣ መንገድ ነኝ፣ የሕይወት ጎዳና ነኝ አለ። በእኔ መንገድነት አርአያነት፣ በእኔ አርአያነት ያላሳየን ምን አለ? ክርስቶስ ያላሳየን መፋቀርን አሳይቶናል። ስጋውን ቆርሷል፣ ደሙን አፍስሷል። ትሕትናንም አሳይቶናል። ልብ በሉ። በጥፊ መቱት፣ ዝም አለ። ምራቅ ተፉበት፣ ዝም አለ። በጎንና በጎን አሰሩት፣ ዝም አለ። በአራት ወገን ሳቡት፣ ዝም አለ። በቀኖች ቸነከሩት፣ ዝም አለ። ደሙን አፈሰሱት፣ ዝም አለ። ቀራንዮ ላይ አዋሉት፣ ዝም አለ። ያልሆነው አለ ወይ? የለም። ያልሆነው የለም። ወደ መቃብር ወረደ፣ ዝም አለ። ምን ያልሆነው አለ? ያንን ሕይወት ነው ቤተክርስቲያን የወረሰችው። ያንን ሕይወት ነው አበው የወረሱት። አዎ፣ ማነው የመታህ ተናገር አሉት፣ ዝም ነው ያለው። ማነው የጸፋህ? ማነው የገረፈህ? አስቡት። ኃይል አጥቶ ነው? አላጣም። ጌትነት ርቆት ነው? አልራቀም፣ አልራቀውም። እንዲህ አድርጎ የትሕትናን ምስጢር በአርአያነት ያሳየን መድኃኔ ዓለም ክርስቶስ ትምህርት ይህች ናት። የወንጌል የየዋህነት ዓለም፣ የክርስቶስ አርአያነት መግቢያ ሕይወቷ ሕልውና በዚህ ውስጥ ያለች ናት። መንገድ ነኝ አለ። እውነት ኦርቶዶክሳውያን ክርስቲያኖች፣ ማን ነው መንገዳችን? ማን ነው አርአያችን? ማን ነው ምልክታችን? ማን ነው በጎውን የሚያሳየን? ከክርስቶስ በጎነት ከቤተ ክርስቲያን ፍኖት ወጥተን በዓለም ጠባይና ፍላጎት ጎረምሳ የሚንደን ሰዎች አይደለንም እንዴ? ወሬና ጫጫታ፣ ፍላጎትና ምኞት የሚያስጠፋን አይደለንም ወይ? የቀራንዮ ሕይወት እንዳይዘነጋን ሆን እኮ አቃተን፣ አቃተን። የማይረሳ ሕይወት ነው፣ የማይረሳ። ለዚህ ነው ቤተክርስቲያናችን ታስታውሱ ከሆነ ምንጠመቀው ማየገቦን። ለምን ማየገቦን እንጠመቃለን? ክርስቶስ በመስቀል ላይ የሰጠን አንዱ መወለጃ መንገዳችን በመስቀል ላይ እያለ ነው። ማየገቦን ሳይሰቀል አልሰጠንም። ከተሰቀለ በኋላ ወርዶ አልሰጠንም። በስቅለቱ ላይ ነው ያሳጠን። ሐዋርያትን እንኳን ነገር ይፈሰው ይሄ ነው አላቸው። ለምን? በቀራንዮ ላይ ያለን ምንከተለው በዚያ ውስጥ የተቀበልነው ሕይወታችን ስለሆነ ነው። ተቀባይነታችን ይሄ ያንን ትምህርት የምናይበት ነው። እኔ መንገድ ነኝ። ቅዱሳን አበው በዚህ መንገድነት ነው ኪዳን ያገኙት። በዚህ ሕይወት ላይ ነው ሕይወታቸውን የመሰረቱት። በዚህ አርአያነት የተመላለሱት። አሁን ጫጫታዎቻችን ወደ ክርስቶስና ቤተ ክርስቲያን አንድ ወደሚያደርገው ወደ ክርስቶስ ዓለም ካላየን አይሆንም። ምሳሌ ልንገራችሁ። ቤተክርስቲያን መገነጣጠል ማትችል አንዲት ምስጢር ናትና አንድ ላመልክታችሁ። በቅዱስ ሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ እንዲህ ይላል መድኃኔ ዓለም ክርስቶስ፣ ለአንድ ሰው 100 በጎች ቢኖሩት ከ100ዎቹ አንዱ ቢጠፋ አንዱን ለመፈለግ መሄድ አይደለም አለ። እንደሚታወቀው 100 በጎች 99ኙ መላእክት ናቸው፣ አንዱ አዳም ነው። 100 በጎች ካለ በኋላ ምን አለ? ለአንድ ሴት 10 መክሊት ቢኖራት ከ10ሩ አንዱ ቢጠፋት አንዱን ትፈልግ አይደለም አለ። 100 ካለ በኋላ 10 አደረጋቸው መላእክት። እንደገና አውርዶ ከ100 ወደ 10 አመጣቸው። 10 ያላቸውን ደግሞ አወረደና ለአንድ ሰው ሁለት ልጆች አሉት አለ። ማንና ማን? ታላቅና ታናሽ ወንድም። ሁለት ልጆች መላእክትና ደቂቀ አዳም ናቸው። ከእነሱ አንዱ ድርሻውን ይዞ ይሄዳል አለ። ሁለት አላቸው። ሁለት ያለውን ያጠቃልላል። ዮሐንስ ምዕራፍ 19 ቁጥር 9 ላይ ሙሽሪት ብሎ አንድ ይገልጻቸዋል። አንድ ሙሽራ ያላታል። ክርስቶስ ሙሽራችን ነው። እንዲህ አይ ሙሽሪት ነን፣ የተለያየን ሙሽራ አይደለንም። ለአንዱ ለክርስቶስ መዋሃድ የተጠራን፣ ለአንዱ ለክርስቶስ የወይን እግር ቅርንጫፍ ለመሆን የተጠራን አንዲት የወይን ሐረግ ቅርንጫፍ ላይ ያለን ሙሽሪት ነን። በዚያ ምስጢር ውስጥ የመጣንን አርአያነቱን የሰጠን፣ አርአያነቱን የሰጠን አባትነቱን፣ እኔ መንገድ ነኝ ተከተሉኝ ምሰሉን ነው። መድኃኔ ዓለም ክርስቶስ ኑ እናንተ ኑ ወደ እኔ እያለ የጠራበት የቸርነት ድምፅ፣ የርኅራኄ ድምፅ፣ የአርአያነት ድምፅ። ወደ እኔ የሚመጣውን አስወጥቼ አልሰድም። ኃጥእ ጻድቅ፣ አማኒ መናፍቅ አልልም። ኑ ወደ እኔ ነው። የክርስትናው ትምህርት ይሄ ነው። በዚህ ውስጥ ያለ ነው አርአያነቱ፣ ትምህርቱ ሁሉ ማለት ነው። መንገድ ነኝ፣ መንገድ ነኝ፣ የሕይወትም የእውነትም መንገድ ነኝ አለ። የሕይወት የእውነት መንገድ አርአያነቱ የእውነትና የሕይወት ስለሆነ የእውነት ከምር የእውነት ሌላ እውነት የለማ፣ ሌላ ሕይወት የለማ። በዚያ ውስጥ ነው የሚታለፈው። ለዚህ ነው ሁሉ የኖረው። ልመልሳችሁ፣ ይሄ ከሆነ ይህን ካላገኘ ነው መረጋጋት፣ ማሰብ፣ በደንብ መረዳት፣ ስብር ማለት ስርጽ ማለት ወደ ውስጥ ማስገባት ያቅተናል። ይረብሸናላ። ኑሮ ይጨቀጭቀናል፣ ዓለም ይጨቀጭቀናል፣ መንደር ይጨቀጭቀናል፣ ጎሳ ይጨቀጭቀናል፣ ፍላጎት ይጨቀጭቀናል፣ በጣም ያስጨንቀናል። ለምን ክርስቶስ ማየት ያቅተናል። በዜናው ላይ አንድ አባት ቅዱስ መቃርስን ጠየቀው። መቃርስ አባቴ እፈተናለሁ። ምን ነው ይፈትን? ሁሉ ነገር ይፈትነኛል፣ ያስጨንቀኛል፣ እንዲህ ይለኛል፣ ውጣ ውጣ ይለኛል፣ ከገዳም ወጥተህ ምንኩስናህን ጥለህ ትዳር መስርት፣ ሚስት አግባ ይለኛል፣ ይጨነቃለሁ። ለምንድን ነው አለ። መከረው፣ ነገረው፣ ነገረው፣ አልሰማም። ታዲያ ምን ሆኜ ነው አለ። ሂድ አንተ ሰው አለው። ሂድና ገበያ ወጥተህ ስጋ ገዝተህ ሳትሸፍን ስጋውን ተሸክመናል። እሺ አለ። ገበያ ወጣ፣ ስጋ ተሸክሞ መጣ። ሲመጣ ዝንብ ሲወረው፣ ጭልፊት ሲወረው፣ አሞራ ሲወረው፣ ውሻ ሲከተል ጨነቀው፣ አልሰደው አሉ። ከሩቅ ሲመጣ አንተ ሰው ስጋውን እዚያ ጣለው አለው። ጣለው መጣ። ምን ተሰማ አለው። ስጋውን ይዤ ስመጣ ሁሉ ወረረኝ፣ ጥየው ስመጣ ባዶ መጣ አለ። አየህ አንተም ያልተወው ጉዳይ አለ ዓለም ይወርህ ብዙ ጉዳይ የወረረን እንደ ዝንብ የሚወረን እውነት መግባባት ያቃተን ምንድን ነው? ኦርቶዶክሳውያን ምንድን ነው የማያግባባን? ለምንድን ነው በክርስትና ስብር ያለ የሚያቅተን? ለምንድን ነው? ከክርስትና አንጻር ማየት ስላቃተን ነው። ከሕይወት አንጻር ማየት ስላቃተን ነው። ከቅድስና አንጻር ማየት ስላቃተን ነው። ከመጽደቅ አንጻር ማየት ስላቃተን ነው። ምረረ ገሃነመ እሳት ጣዕመ መንግሥተ ሰማያት ስላልታየን ነው። ስላልታየን ነው። ካልታየን እንደዚያ ይሆናል እንሆናለን። በይቅርታ ውስጥ በቸርነት ውስጥ ስናመልከው ትክክል ሃይማኖት ይሆናል። ያለዚያ ግን ውሸት ይሆናል። ሃይማኖት ውሸት ይሆናል። እውነት ልትሆን የምትችለው በክርስቶስ አርአያነት ውስጥ ነው። አዳም በደለ፣ ይቅር አለው፣ ይቅር አለው። ሌሎችም በደሉት፣ ይቅር አለ። ጣዖት አቁመን ነበረ፣ ይቅር አለን፣ ይቅር አለን። ስላልበደልነው ነው ሰው የሆነ አይደለም፣ አይደለም። ኃጢአት ስላልሰራ ነው ሰው የሆነ አይደለም። በደልን ይቅር አላት። ወመነና ናቃት አለ። ናቃት፣ ተዋት፣ ተዋት ሰው ሆነ። መተው ሁሉ የምንለማመድበት። በዚህ በዜና አበው ላይ አንድ አባት ቅዱስ ሶልዋኖስን ጠይቆታል። አባቴ ሆይ ከጎረቤቴ ክፉ ሰው ተነሳብኝ፣ እርሱን ልከስ ወደ ዳኛ እየሄድኩኝ ነው። ምን ትመክረኛለህ? ይቅር በለው። ለምን ይቅር አላለሁ? መሸነፍ አይደለም ወይ? ነገረው፣ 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 እምቢ አለ፣ አልሰማ አለ። በነጋው አባቴ አሰናብተኝ ልሄድ ነው። የት? ለክስ። ናሽ ጸሎት ላድርግልህ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያለ ቀጠለ። የዕለት እንጀራችንን ስጠን አለ። እኛ የበደሉንን ይቅር ስለማንል አቤቱ በደላችንን ይቅር እንዳትለን አለው። ምን አልህ አባ አለው። አንተ ይቅር በል ብለህ እንዲህ እያልክ በፈጣሪ ፊት አልዋሽልህም አለ። አልዋሽልህም። እውነት ውሸት፣ ጸሎቱ ውሸት፣ ኑሯችን ውሸት፣ በቃ የክርስትና መታያ ውሸት፣ አኗኗር ውሸት፣ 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 ልማዳዊ ሕይወት፣ ልማዳዊ ኑሮ፣ ቀራንዮን ክርስቶስን ማየት ያቃተው፣ የቅዱሳን ኅብረት መቀላቀል ያቃተው አኗኗር ከሆነ ውሸት ነው የሚሆነው። እግዚአብሔር እውነቱን ያሳየን። መንገድ ነኝ፣ የሕይወትም የጽድቅም መንገድ ነኝ። የቸርነት ባለቤት በቸርነት ድምፁ ይጥራን። ወስብሐት ለእግዚአብሔር። ይቆየን።
ክቡር መጋቤ ሐዲስ ወብሉይ መምህር ገብረ መድኅን የአራቱ ጉባኤ መምህር፣ እግዚአብሔር ቃለ ሕይወት ያሰማል፣